ውድ የሁሉ ዴይሊ ተከታታዮች፣ ሰላምታችን በያላችሁበት ይድረሳችሁ። በዛሬው ፕሮግራማችን ተወዳጇ ሀናን ታሪክ ሳስ የተሰኘ ፋርማሲ ጋር ማስታወቂያ ለመስራት ያደረገችው ስምምነት መነጋገሪያ ሆኗል። ሀናንም ብዙ ወቀሳዎችን እያስተናገደች ትገኛለች። ሀናንና ድርጅቱም መልስ ሰጥተውበታል። የደረሰባት ወቀሳና የሰጠችው መልስ ምንድን ነው? አብረን የምንመለከተው ይሆናል። እስከ ፕሮግራማችን ፍጻሜ ድረስ አብራችሁን ቆዩ። ግብረ ሶዶማውያን በዓለም ላይ ያሉ ጠንካራ ሕዝቦችን ባህላቸውንና ሃይማኖታቸውን የሚያከብሩ፣ ፈጣሪያቸውንም የሚፈሩ ሰዎችን በተለያየ ሁኔታና ጊዜ ተፈጥሯዊ ከሆነው የሰው ልጅ አኗኗር ዘይቤ በመነጠል ወደ ሰይጣናዊ አምልኮ ይመራሉ። ይመራሉ ብቻም አይደለም፣ ያስገድዳሉ። በሀገራችንም ይህ ነገር ከጊዜ ወደ ጊዜ እየተስፋፋ የመጣ ነው። አርቲስቶቻችንም በዚህ ተግባር ላይ ይሳተፋሉ የሚሉ ጭምጭምታዎችን መስማት ከጀመርን ዋል አደር ብለናል። ምንም እንኳ በይፋ የወጣ ነገር ባይኖርም ማለት ነው። ሀናን ታሪቅንም ያስወቀሳት ነገር ቢኖር ይህ ጉዳይ ነው። ከሰሞኑ ማስታወቂያ ለመስራት የተፈራረመችው ድርጅት የግብረ ሰዶማውያንን አርማ ያለው ዓለም አቀፋዊ የሆነ የመድኃኒት ፋርማሲ ነው። የዚህን የመድኃኒት መሸጫ ማስታወቂያ ስትሰራ አርማቸው የግብረ ሰዶማውያንን ምልክት የያዘ ነው። ያሉትም ቀለማት በአንድ ላይ ቁጭ አድርጎ የሚያሳየው የግብረ ሰዶማውያን የሚጠቀሙትን ቀለማት ነው። እሷም እንዴት የዚህ ድርጅት ተባባሪ ወይም ተብላ ተወቅሳለች፣ ወይም እሷም የግብረ ሰዶማውያን ተከታይ ሆነች ተብላ ተወቅሳም ነበር። የኢትዮጵያ ሕዝብም ቅኝ ተሰኝቶባታል በጣም በዚህ ስራዋ ማለት ነው። ሀናን በኢንስታግራም ገጿ ላይ ከቀናት በፊት የለቀቀችው ማስታወቂያ የተለያዩ ተቃውሞችንና የወቀሳ ሀሳቦችን አስተናግዷል። ሀናን ደግሞ ባለማወቅ የሰራሁት ስህተት ነው ብላ ህዝቡን ይቅርታ ጠይቃለች። ኢንስታግራም የለጠፈቻቸውን ከድርጅቱ ጋር ተያያዥ የሆኑ ቪዲዮዎችና ፎቶዎችንም አጥፍታለች። ሀናንም ከድርጅቱ ስለ አርማው የተገለጸላትን ነገር እንዲህ ስትል ገልጻለች። ከዚህ ድርጅት አርማ በስተጀርባ ያለው ጽንሰ ሀሳብን ለማስረዳት በማለት ይህ ምልክት መነሻ ሀሳቡ በክብ ውስጥ ባለው ቀይ መስቀል ላይ የተመሰረተ ሲሆን ይህም ምልክት በዓለም አቀፍ ደረጃ ከሆስፒታሎች፣ ከፋርማሲዎችና የጤና ማዕከሎች ጋር የተያያዘ ነው። የመስቀሉ ምልክት መሀል ላይ በነጭ መደብ ይገኛል። ይህም በአራት ዋና ዋና ቀለማት እንዲሁም በአራት ሁለተኛ ደረጃ ቀለሞችና በሌላ ሁለተኛ ደረጃ ሼዶች ተከቧል። አራቱ ዋና ዋና ቀለማት ከኢትዮጵያ ላይ የተወሰዱ ሲሆን ይህም በኢትዮጵያውያን አእምሮ ውስጥ የታማኝነትንና የእርካታ ስሜትን የሚያንጸባርቅ ነው ብሎ ድርጅቱ የተጠቀመበት ስልት ነው። ከዚህም በተጨማሪ ሌሎቹ ቀለማት ምስሉ ላይና በእንግሊዝኛ ጽሑፍ ላይ እንደተቀመጠው የሚያቀርባቸውን የምርት አይነቶች መለየት እንዲረዳ ታስቦ ነው ተብሏል። የእናንተ ጭንቅላትና አስተያየት ከየት እንደተነሳ ይገባኛል። እኔ እንደ ሁለት ልጆች እናትነቴና ሀገሩን እንደሚወድ ሰውና ባህሉን እንደሚያከብር ኢትዮጵያዊ ይህንን ሀሳብ ሆነ ድርጊት የማልደግፍ መሆኔን ልገልጽ እወዳለሁ። እናንተ አስተያየት እስከሰጣችሁኝ ሰዓት ድረስ ስለ አርማውም ሆነ ስለ ቀለማቱ ምንም አለማስተዋሌን ልገልጽላችሁ እወዳለሁ ብላለች። ይህ ድርጅት ዓለም አቀፍ ድርጅት እንደመሆኑ መጠን ለሀገራችን የመጀመሪያ ዓለም አቀፋዊ ደረጃውን የጠበቀ ፋርማሲ እንደመሆኑ መጠንና ለኢትዮጵያ አስፈላጊ የሆኑ መድኃኒትና የንጽህና መጠበቂያ ምርቶችን በተመጣጣኝ ዋጋና ጥራት ልክ በሌሎች ሀገራት እንደምናገኛቸው ለማህበረሰቡ ለማቅረብ በመቻሉ ከነበረ ጉጉቱ የተነሳ ልቤ ሙሉ ለሙሉ ወደዛ ከመሳቡ የተነሳ የተፈጠረ አለማስተዋል እንደሆነ ለመግለጽም እወዳለሁ። ለዚህ ደግሞ ታላቅ ይቅርታን እጠይቃለሁ ብላለች። ይህ ድርጅት የተጠቀማቸው የሎጎ ቀለማት ከጠቀሳችሁት ስጋት ጋር የማይገናኝ መሆኑን በእኔም በድርጅቱም ስም አረጋግጣለሁ ብላለች። ምንም እንኳን በእኔም ሆነ በድርጅቱ ገጽ ላይ እንደተገለጸው ድርጅቱ ይህንን ቀለም የመረጠበት መነሻ ጋር ባይገናኝም ይህንን ያህል ሰውን ማሳሰቡ በራሱ ከማህበረሰባችን እይታ ጋር ያለመስማማት ስለሚያሳይ ድርጅቱ ምልክቱን ዳግም እንዲመለከተውና በእኛ ማህበረሰብ ምርጫ የተቃኘ እንዲያደርግ ማሳሰቢያ ልኬያለሁ። ሁላችሁንም ለምክረ ሀሳባችሁ አመሰግናለሁ ብላ መልእክቷን አስተላልፋለች።
ነገር ግን እነዚህ መጥፎ ሀሳብ ያላቸው ሰዎች ወደ ሀገራችን የሚገቡበት መንገድ በቀላሉ ለማመቻቸት ከህዝቡ ቅርብ የሆኑ ሰዎችን መጠቀማቸው በገሃድ ያለ ሀቅ ነው። በተለይ ደግሞ በህዝብ ዘንድ ተቀባይነትንና ብዙ ተከታይ ያላቸውን ሰዎች በወጥመዳቸው ለማስገባት የተለያዩ መንገዶችን ስለሚጠቀሙ እባካችሁ ለምትሰሯቸው እያንዳንዱ ነገሮች ማስተዋል ይኑራችሁ እንላለን። ሀናንም በማወቅም ይሁን ባለማወቅ የሰራችው ስህተት ብዙ ዋጋ ሊያስከፍላት እንደሚችል ታውቃለች። ስህተቷን ደግሞ በጊዜ ለማስተካከል ያደረገችው ጥረትንም ሳናደንቅ አናልፍም። በቅርቡ ደግሞ የዚህን ድርጅት ዋና ተልእኮና ዓላማም ደርሳበት ለህዝብ ይፋ እንደምታደርግ ባለሙሉ ተስፋ ነን። ውድ የሁሉ ዴይሊ ተከታታዮች፣ ለሁላችሁም መልካሙን እየተመኘን የዛሬውን ፕሮግራማችንን በዚሁ አበቃን። የሚያስገርሙ፣ የሚያዝናኑና ለእናንተ ይጠቅማሉ ብለን የምናስባቸውን መረጃዎች ይዘንላችሁ እንቀርባለን። ቪዲዮን like፣ ቻናሉን ደግሞ subscribe እንዲሁም ለወዳጆ share በማድረግ ያጋሩ። እናመሰግናለን።
ውድ የሁሉ ዴይሊ ፈርጦች፣ አብራችሁን ስለቆያችሁ እናመሰግናለን። ቪዲዮን like፣ ለቻናሉ ደግሞ አዲስ የሆናችሁ subscribe ማድረጎን አይርሱ።